የዛሬዋ ኢትዮጵያ በጥንቱ ዘመን አጠራር ከዛሬ 39 ዓመት በፊት በ1978 ዓ.ም. ኢትዮጵያ የሚለው ቃል ሱዳን በሚለው ተቀይሮ በአሜሪካ ሀገር አዲስ መጽሐፍ ቅዱስ ታትሞ መሰራጨት ሲጀምር የኢትዮጵያ ቤተ ክርስቲያን የሊቃውንት ጉባኤ አስቸኳይ መልስ ሰጥቶበት ጉዳዩ በአጭሩ ተቀጭቷል። እኚህ ሰዎች እንዲህ እንዲያደርጉ ያደፋፈራቸው አሁን ኢትዮጵያ ተብላ የምትታወቀው ሀገር ከዚህ በፊት በተለያዩ ስሞች የምትታወቀውን ኢትዮጵያ ማለት እንዳልሆነ ግምት ስላላቸው ነበር። በመሆኑም ይህን ፈር የለቀቀ አመለካከት ማስተካከልና ስለ ሀገራችን ጥንታዊ ስያሜዎች ግንዛቤ ማስጨበጥ መሰረታዊ ነገር መሆኑ አያጠያይቅም። በሌላ አገላለጽ ስለ ኢትዮጵያ ታሪክ ስናነሳ ኢትዮጵያ የሚለው ስያሜዋ መነሻችን ስለሆነ በቅድሚያ እንመለከተዋለን። ሰላም ውድ የቻናላችን ቤተሰቦች እንደምን ናችሁ? ይህ ቶኔቶር የተሰኘው ቻናላችን ስለ ኢትዮጵያ ቀደምት ታሪክ፣ ባህል፣ አኗኗርና መገኛ የሚተርክ ሚዲያ ነው። በመሆኑም ስለ ሀገራችን ኢትዮጵያ ምንነትና ማንነት የምናውቅበት ቻናል በመሆኑ ቻናላችንን like፣ share፣ subscribe በማድረግ የቻናላችን ቤተሰብ እንዲሆኑ እናሳስባለን። ኢትዮጵያ በጥንት ግብፃውያን አጠራር። ጥንቶቹ ግብፃውያን ከግዛታቸው በስተደቡብ ያለውን ሰፊ ሀገር የሚያስታውቅ ሶስት አይነት ስም ነበራቸው። እነዚህም ጶንጥ፣ ቶኔቶር እና ኩሽ ናቸው። የእነዚህም ፍቺ በጥቂቱ የተቀራረበ ነው። አንደኛ ጶንጥ። ይህን ስያሜ አስመልክቶ ሁለት አይነት አስተያየቶች አሉ። የመጀመሪያው ጶንጥ የተባለው ስም ከአራቱ የካም ልጆች አንዱ ከሆነው ፉጥ ጋር ይመሳሰላል የሚል ነው። በቅዱስ መጽሐፍም አራቱ የካም ወንድ ልጆች ስም ተጠቅሷል። እነዚህም ምጽራይም፣ ኩሽ፣ ከነዓንና ፉጥ ናቸው። እዚህ ላይ ኢትዮጵያን ያቀኗት የካም ልጆች ናቸው የሚል ትውፊታዊ ምስክርነት ስላለ ምናልባትም በዚሁ ምክንያት አገሪቱ ጶንጥ የሚለውን ስያሜ ከካም ልጅ አንዱ በሆነው ፉጥ አግኝታለች የሚል ነው። በሌላ በኩል የጥንት ግብፃውያን የታሪክ መረጃዎች በአፍሪካ ቀንድ ፑንት የሚባል ጥንታዊ መንግስት እንደነበር ያመላክታሉ። በእርግጥ የዚህ ጥንታዊ መንግስት ትክክለኛ የግዛት ወሰን የታወቀ ባይሆንም የዛሬዋ ኢትዮጵያ በዚህ ስር እንደምትጠቃለል መረጃዎቹ ይጠቁማሉ። በጥንታውያኑ የግብጾች የአጻጻፍ ዘዴ hieroglyphics በፒራሚዶች ላይ የተጻፉ መረጃዎችም ግብፃውያን ፈርዖኖች ውድና ብርቅ የሆኑ ዕቃዎችን ከፑንት ያገኙ እንደነበር ያመላክታሉ። በተለይም ዕጣን፣ የዝሆን ጥርስ፣ ወርቅ፣ ከርቤና የእንኩል ዋና ዋናዎቹ ናቸው። እነዚህም ነገሮች በተለይ ከሌሎች በተሻለ በኢትዮጵያ ክልል ውስጥ ሊገኙ እንደሚችሉ መገመት አያዳግትም። ሌሎችም መረጃዎች ይህንኑ የሚያጠናክሩ ናቸው። ሁሉንም ምንጮች ስንመረምር ፑንት ተብሎ ይጠራ የነበረው የመንግስት ስያሜ ግብፃውያኑ ጶንጥ ብለው ከሚጠሩት ጋር ተመሳሳይ ሊሆን እንደሚችልና መሰረቱ የዛሬው የኢትዮጵያ መሬት አካባቢ ሊያካትት እንደሚችል ያመላክታል። ከሚታወቁ ታሪካዊ ማስረጃዎች ሌላ በሁለቱም ሀገሮች ማለትም በግብፅና በኢትዮጵያ በጋራ የሚታወቁ አንዳንድ ባህላዊ ቁሶች ይህንኑ ሀሳባችን የሚያጠናክሩ ናቸው። ለምሳሌነትም የተወሰኑትን እንመልከት። የኢትዮጵያና የግብፅ ቆነጃጅት የሚጠቀሙበት የአይን ቅባት በሁለቱም ሀገር ሰዎች እስከዛሬ ድረስ በተመሳሳይ መጠሪያ ኩል በመባል ይታወቃል። በሀገራችን የምንጠቀምባቸው አንዳንድ ጌጣጌጦች ለምሳሌ አምባር፣ ጨሌ ግብፃውያኑ ተጽዕኖ ያለባቸው ናቸው። ለቤተ ክርስቲያን አገልግሎት የሚውለው ዕጣን ጥንታውያን ግብጾች ለአምልኮት ይጠቀሙበት እንደነበር የሚታወቅ ሲሆን አሁንም በሁለቱም ሀገሮች በተመሳሳይ መጠሪያ ዕጣን ተብሎ ይታወቃል። ጸናጽል፣ ዋሽንትና የመዝሙር መሳሪያዎች ጥንተ መሰረታቸው ግብፅ እንደነበር መረጃዎቹ ይጠቁማሉ። አሁን በዝዋይና በጣና ሐይቆች አካባቢ የሚያገለግሉ ጀልቦች ከጥንት ግብፃውያን ጀልቦች ጋር በጣም ይመሳሰላሉ። ሁለተኛ ቶኔቶር፣ ትርጉሙም የአምላክ ሀገር ማለት ነው። ግብፃውያን የዛሬዋን ኢትዮጵያ በዚህ ስያሜ መጥራታቸው በሁለት አበይት ምክንያቶች ሊሆን እንደሚችል ይታመናል። ይኸውም የመጀመሪያው ለግብፃውያን ስልጣኔ መሰረትና የኑሮ ዋስትና የሆነው የናይል የአባይ ወንዝ መነሻ ስለሆነች ሲሆን፣ ሁለተኛው ደግሞ ጥንታውያን ግብጾች ለአማልክቶቻቸው የሚያቀርቡት ዕጣንና ሌሎች ውድ የሆኑ ሽቶችን ከኢትዮጵያ ያገኙ ስለነበር ነው።
ሶስተኛ፣ ኩሽ። ይህ ስያሜ ግብጾች ከሀገራቸው በስተደቡብ ያለውን ሰፊ ሀገር የሚያውቁበት ሌላኛው መጠሪያ ነው። ሊቀ ነቢያት ሙሴ ብሉይ ኪዳንን ሲጽፍ ኢትዮጵያን የኩሽ ምድር እያለ መግለጹ በግብፅ ምድር ተወልዶ ያደገና የግብፃውያንን ባህል ቋንቋ ያውቅ ስለነበር ነው። መጽሐፍ ቅዱስ ሊቃውንት ደግሞ ኢትዮጵያ የኩሽ ምድር ተብላ ስትጠራ የነበረችበት ምክንያት የካም የመጀመሪያ ልጁ የኩሽ ዘሮች ስለሰፈሩባት እንደሆነ ይገለጻል። ከጌታ ልደት በፊት በ284 ዓመት ብሉይ ኪዳንን ከዕብራይስጥ ወደ ግሪክ የተረጎሙት ሰባው ሊቃውንትም ሙሴ ኩሽ እያለ የጻፈውን ኢትዮጵያ በሚል ቃል የተኩትም በዚህ ምክንያት ነው። አስቀድሞ እንደተገለጸው አንዳንድ ሰዎች ጥንታውያን ግብጾች ኩሽ በማለት የሚጠሩት አካባቢ የዛሬዋን ሱዳን በማለት ይገልጻሉ። ሆኖም ግን ይህ አባባል ለማን እንደሆነ ሊቀ ነቢያት ሙሴ ከጻፈው የመጽሐፍ ቅዱስ ክፍል መረዳት ይቻላል። በቅዱስ መጽሐፍም የሁለተኛ ወንዝ ስም ግዮን ነው፣ እርሱም የኢትዮጵያን ምድር ሁሉ ይከባል በማለት ተጽፏል። በመጽሐፍ ቅዱስ ግዮን ተብሎ የተጠራ የአባይ ወንዝ ደግሞ የሚከበው የዛሬዋን ኢትዮጵያ የሚገኙ እንጂ ሱዳንን እንዳልሆነ ግልጽ ነው። ኢትዮጵያ በጥንት ግሪካውያን አጠራር። ጥንት ግሪካውያን ለአውሮፓ ስልጣኔ የመጀመሪያ ሕዝቦች ናቸው። ከሁሉም በላይ በጥንታዊ ፍልስፍናቸው የሚታወቁት ግሪካውያን ግዛታቸውን በማስፋፋት በታላቁ እስክንድር ዘመነ መንግስት ሰሜን አፍሪካን ሳይቀር ተቆጣጥረዋል። ግሪካውያን በታላቁ እስክንድር ስያሜ የወጣላትን የግብፅ ከተማ እስክንድሪያን ማዕከል በማድረግ ሲኖሩ ከግብፃውያን ጋር የባህልና የንግድ ልውውጥ ከነበራቸው ሌሎች ጥንታዊ ሕዝቦች ጋር ለመተዋወቅ አጋጣሚ ፈጥሮላቸዋል። በዚህም ወቅት ግሪካውያን የአፍሪካን አህጉር የሚያውቁት በሁለት ስያሜዎች ነበር። ይኸውም ከግብፅ በስተምዕራብ የሚገኘውን የአፍሪካ ሰሜናዊ ክፍል ሊቢያ በማለት ሲጠሩት፣ ሁለተኛውን ደግሞ ከግብፅ በስተደቡብ ያለውን አጠቃላይ ምስራቅ አፍሪካ ክፍል ኢትዮጵያ በማለት ያውቁት ነበር። ኢትዮጵያ የሚለውን ስያሜ በመጠቀም ጥንታውያን ግሪኮች የመጀመሪያዎቹ እንደሆኑ መረጃዎቹ ይጠቁማሉ። ኢትዮጵያ የሚለው ቃልም በቀጥታ የሁለት ግሪከኛ ቃል ጥምር እንደሆነ ይታመናል። እነዚህም ቃላት አይቶና ኦጵስ። አይቶ ማለት ጥቁር ወይም ጠይም አደረገ ማለት ሲሆን ኦጵስ ማለት ፊት የሚሉት ናቸው። በጥቅሉ ኢትዮጵያ ማለት ለጥንት ግሪካውያን ፊታቸው ፀሐይ ያቃጠለው burned faces ወይም ጠያይም መልክ ያላቸው ሰዎች አገር ማለት እንደሆነ ይታመናል። ከዚህ በመነሳት አገሪቱን ኢትዮጵያ ያሰኛት የሕዝቡ የነዋሪዎቹ መልከ ጠይምነት ነው የሚል አስተሳሰብ ብዙዎችን ይደግፋሉ። ኢትዮጵያ የሚለውን የሀገራችን መጠሪያ ሁለት ታላላቅ የግሪክ ጸሐፊዎች በድርሰቶቻቸው ገልጸውታል። የመጀመሪያው ኦሊያድና ኦዲሴ በሚባል የቅኔ ድርሰቶቹ የሚታወቀው ሆሜር ነው። ታዋቂው ሆሜር ኢትዮጵያን ኦሊያድ በተባለው ድርሰቱ ሁለት ጊዜ፣ ኦዲሴ በተባለው ድርሰቱ ደግሞ ሶስት ጊዜ ጠቅሷታል። ለምሳሌም ኦሊያድ በተባለው ቅኔው ቁጥር 432 ላይ ሆሜር የኢትዮጵያን ሕዝቦች ሲገልጽ የኢትዮጵያ ሰዎች በጉልበት ኃያላን፣ በውበት የተደነቁና በጠባይም ጭምቶች፣ ትሕትናን የተሞሉ ናቸው በማለት ነበር። ስለ ኢትዮጵያ የተናገረው ሌላኛው ታዋቂው ግሪካዊ ጸሐፊ ሄሮዶተስ ነው። ሄሮዶተስ ከጌታ ልደት በፊት በ490 ዓመተ ዓለም ገደማ የነበረ የታሪክ አባት Father of History በመባል የሚታወቅ ነው። ሄሮዶተስ በሦስተኛው መጽሐፉ ኢትዮጵያን ከሰዎች ሁሉ በውበትና በቁመት የሚበልጡ ኃያላን ናቸው በማለት ገልጿቸዋል። ይህንንም ለመጻፍ ያስቻለው በግብፅ ከኢትዮጵያ ጋር ለብዙ ጊዜያት ባደረገው ውይይት መሆኑን ገልጿል። እንግዲህ የጥንት ግሪካውያን ኢትዮጵያ የሚለውን ስያሜ ለዚህች ሀገር የሰጡት የነዋሪዎቹን መልከ ጠይምነት፣ መልከ መልካምነት ለመግለጽ እንደሆነ ሲገመት፣ ታዋቂዎቹ የግሪክ ጸሐፊዎች ሆሜር እና ሄሮዶተስም ይህንኑ አጉልቶ አድንቀው ጽፈዋል። ይኸውም ለጥንት ግሪካውያን እንግዳ የሆነ ነገር የራሱ ምክንያት እንደሚኖረው መገመት ይቻላል። ቀለምን ተከትሎ የሰው ዘር Caucasian ወይም ነጭ፣ Negroid ወይም ጥቁር እና Mongoloid ወይም ቢጫ ቀይ ተብሎ ይጠራል። ኢትዮጵያውያን ግን ከዚህ ውጪ መሆናቸው መለየት ለማንም አያዳግትም። ይህ የሆነበት ምክንያት የኢትዮጵያ የመጀመሪያው አቅኚ የኖህ ልጅ የካም ነገዶች Negroid እንደሆኑ ቢገመትም በኋላ ላይ በተለየ ምክንያት የሴም ነገዶች ወይም Mongoloid ወደ ሀገራችን ገብተው በመዳቀላቸው ነው ይባላል። ስለሆነም የካም Negroid እና የሴም Mongoloid ነገዶች ውህደት መልከ ጠይምነት እንዳመጣ ይገመታል። አረቦችም የኢትዮጵያን የተለየ መልከ መልካምነት በመገንዘብ ሳይሆን አይቀርም ሀበሻ ወይም ድብልቅ የሚለውን መጠሪያ ሲጠቀሙበት የምንመለከተው። ከግሪከኛ ቋንቋ እንደተወሰደ ከሚገመተውና ታዋቂዎቹ የግሪክ ጸሐፊዎች ከጠቀሱት አመለካከት ባሻገር አገራችን ኢትዮጵያ ተብላ የመሰየሟ ሌሎች ሁለት ትውፊታዊ ግምቶች አሉ። የመጀመሪያው የካም ልጅ ኩሽ በሚባል ሌላኛው ስሙ ይታወቅ ነበር። ስለሆነም ኢትዮጵስ በሚባለው ስሙ የአገሪቱ አቅኚዎች አገሪቱን ኢትዮጵያ በሚለው ስያሜ መጥራት ጀመሩ የሚል ነው። ሁለተኛው ደግሞ ከክርስቶስ ልደት በፊት በነበሩት በርካታ ነገስታት መካከል ኢትዮጵያ የሚባል ንጉሥ ስለነበር አገራችንም የዛሬዋን ስያሜ ከዚህ ንጉሥ በኢትዮጵስ ኢትዮጵያ የሚል ስያሜ አግኝታለች በሚል ይጠቅሱታል። የጥንታዊት ኢትዮጵያ ሌሎች መጠሪያዎች አቢሲኒያና የሳባ ምድር። አቢስና ሳባ ከሚባሉት ሁለት የኩሽ ልጆች የተወሰዱ ናቸው። ኢትዮጵያን ያቀናው የካም ልጅ ኩሽ አቢስና ሳባ የሚባሉ ልጆች ስለነበሩት የእነርሱን ስም በመውሰድ ኢትዮጵያ በአቢስ አቢሲኒያ፣ በሳባ ደግሞ የሳባ ምድር መጠራት ጀመረች ይባላል። ብሔረ አጋዚያን። ይህን ስያሜ ያገኘችው ከደቡብ አረቢያ ፈልሰው እንደመጡ በሚነገርላቸው ነገደ አጋዚያን በተባሉ የሴም ዘሮች እንደሆነ ይነገራል። አጋዚያን ቋንቋቸው ጥንታዊ ግዕዝ እንደነበር ሲነገር አጋዚያን የሚለው ስም የተሰጣቸው ስለ ሁለት ምክንያቶች ነው። የመጀመሪያው እነዚህ የሴም ነገዶች ወደ አገራችን ከመግባታቸው በፊት ብራህማ የተባለ የህንድ ንጉሥ የኩሽ ነገዶችን ድል በማድረግ ኢትዮጵያን በወረራ ይዞ ነበር። በኋላ ግን እነዚህም የሴም ነገዶች ኢትዮጵያን የወረረው የህንድ ንጉሥ ድል አድርገው አገሪቱን ነጻ አድርገዋታል የሚል ነው። በዚህም የተነሳ ነገዶቹ ነጻ አውጪዎች ለማለት በግዕዝ ቋንቋ አጋዚያን የሚለውን ስያሜ ተሰጥቷቸዋል ይባላል። አገሪቱም ኢትዮጵያ ብሔረ አጋዚያን ተብላ መጠራት ጀመረች። በግዕዝ ቋንቋ አጋዘ ማለት ነጻ ወጣ ማለት ነውና። ሁለተኛው ምክንያት ግዕዘ የሚለው የግዕዝ ቃል ትርጉሙ ተጓዘ ማለት ሲሆን በዚህ መሰረት እነዚህ ነገዶች ከደቡብ አረቢያ ፈልሰው ወደ ኢትዮጵያ መምጣታቸውን ለመግለጽ ተጉዞ መጡ በማለት ፋንታ አጋዚያን ተብለው የሚል ነው። ምድረ ሀበሻ። ምድረ ሀበሻ የሚለው ደግሞ አስቀድሞ እንደተገለጸው አረቦች የቀዳማነት ማዕከል ያደረገው የተለያየ የኢትዮጵያን መልክ ቀለም በመውሰድ ድብልቅ ለማለት የተጠቀሙበትን ሀበሻ የሚለውን ቃል በመውሰድ ነው። የመላውን ዓለም ታሪክ ማወቅ በጣም ይጠቅማል። ይሁን እንጂ ይህ ነገር ለሁሉ የማይቻል ነው። ይልቁንም ለጥናት ብዙ ጊዜ የሌላቸው ሰዎች በጣም ያስቸግራቸዋል። ዳሩ ግን የገዛ ሀገሩን ታሪክ ማወቅ ግድ አስፈላጊ ነው። አለበለዚያ ከብዙ ሴቶች መሃል እናቱን ለይቶ እንደማያውቅ ልጅ መሆን ነው። እንደዚህ ማለት የአገሩን ታሪክ የማያውቅ ሰው እናቱን በማያውቅ ልጅ ይመሰላል። ሰው ሁሉ የፍልስፍና መሰረት ያውቃል፣ የማያውቁትን መውደድ አይቻልም። የኢትዮጵያ ታሪክ ስያሜ ከብዙ በጥቂቱ ከሙሉ በከፊሉ ይህን ይመስላል። የኢትዮጵያ ታሪክ ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ዘመነ መንግስት ከአባ ጋስፓሪኒ ገማ የአስመራ ኮምቦኒ ኮሌጅ ዳይሬክተር።